ውይ በጣም ጠብቀኸኝ ሙተሃል። እሺ ለማንኛውም
አንቺ ቆይ ያንቺ ውስጥ ወድሽ ውስጥ እኔን እንዳትጠበቅ እንደፈለኩት ሆናለሁ የሚል ንግግር እየሰማሁ ነው። በእውነት ወደሱ ውስጥ እንደዛ የሚል ንግግር አለ።
ተው በቃ ለማንኛውም እኔ የላ ቁርስ ልስራ።
በእውነት
ወይኔ አስቤዛ ለካ የለም። ወይኔ አሁን ወጥቼ ቶሎ ገዝቼ መምጣት አለብኝ። ደግሞ እንቅልፉ ሳይነሳ ቶሎ ገዝቼ መጥቼ ቁርስ እሰራለሁ። እንደዛ ይሻላል። እንዴት ረሳሁ?
አንቺ ወዴት እየሄድሽ ነው?
ዕቃ ገዝቼ እመጣለሁ።
ነይ ያልኩት እዚህ።
ምንድን ነው? ቆይ ምንድን ነው? ተኛ፣ እኔ ደርሼ እመጣለሁ ቶሎ። አስቤዛ እኮ ልገዛ ልወጣ ነው።
አንቺ ምን አይነት ንቀት ነው? ቁጭ በል።
እንዲህ የምን ንቀት ነው? ማድቤት አስቤዛ የለም ገዝቼ ልምጣ፣ ቁርስ ልስራ። ታዲያ
ወይኔ ምን አይነት ንቀት ነው? እኔ ለምንድን ነው ታዲያ 24 ሰዓት ቁጭ ብዬ በር አንቺ የምጠብቀው? ያንቺ ዘበኛ ለምንድን ነው ሆንኩት? ስራዬን ለምን ተውኩት? ታዲያ የምን ንቀት ነው? ወንድ ጋር ማሄድ ነው አይደለም ፍላጎትሽ?
አንተ ከወንድ ውጭ ሌላ ሀሳብ የለም?
ምን ሀሳብ አለኝ እኔ?
እሺ ቁርስ በምን ልስራ? አስቤዛ የለም።
ታዲያ ምን አደርጋለሁ? እኔን አትጠይቅ፣ እኔን አትጠይቅ።
አንተ ስለተኛ ነው ደግሞ ቅርብ ነው የምገዛበት ሰፈራችን ውስጥ ነው። ምን ችግር አለው?
እዛ ወንድ ካየሽ ከወንድ ጋር አንድ ድንገት ከተቀጣጠራችሁስ?
እንዴት እከለክላለሁ ከወንድ ጋር? አንተ ምን አይነት አይምሮ ነው ያለ ግን?
እኔ ወል አንቺን ጠብቄ አውጣለሁ አላልኩ? አንቺ አሁን ውጭ ከወጣው የኔ ቃሉ ይጠፋል ማለት ነው።
እሺ ምን እንብላ ቁርስ? እኔ በጣም ርቦኛል። ምንድን ነው የሚሻለው?
በቃ እኔ ወጥቼ ገዝቼ እመጣለሁ።
እሺ ቶሎ ይዘና። እሺ
አሁን ነው። እንደ ድንገት የሆነ ወንድ ቢገባስ? ይሄ አስቤዛ ምናምን የሚባል ነገሮች ማግዛት ማቅራት ይሻላል እንጂ ሚስቴን 24 ሰዓትም በር ላይ ቁጭ ብዬ እየጠበቅኩ ለሽንኩርት ብዬ አሳልፌ ለወንድ ልስጥህ? አልሰጥም። መልሼ እገባለሁ።
እንዴ ቶሎ መጣ እኮ ይዘህ መጣህ እንዴ? ከየት መጣ?
ከዚህ ነዋ። የት ትሄዳለህ?
እሺ የት አለ አስቤዛው?
አልገዛም።
ለምን?
ሀሳቤን ቀየርኩት።
ለምን?
ለምን ትላለሽ እንደ የኔ ጸባው መንገድ ላይ እኔ ሲሄድ የሆነ ነገር ውስጥ መጣ።
ምን መጣ?
ለምን ስራዬን ትቼው በር ላይ ማቆም የጀመርኩት አላማዬ የፈረሰ ይመስለኛል። ስለዚህ ያ አላማ ተገቢ እንደሚሆን ማሄድ ተገቢ አይደለም። ያ አስቤዛ ምናምን የሚባል ነገሮቹ ቢቀርብኝ ይሻለኛል።
ታዲያ በራብ እንሞት?
ለምንድን ነው የምንሞት?
እና ቆይ ምንድን ነው የምታስበው?
እንዴ እኔ
እዛ ድረስ ተሳገዛ እንዴት ትመጣለህ?
እንደ ድንገት እኔ ወጥቼ የሆነ ወንድ ቢመጣስ? የሆነ ወንድ ቢመጣስ?
እኔ ግን ሳስበው ሳስበው አንተ ሐኪም ቤት መሄድ ያለብህ ይመስለኛል።
ለምን?
እንዴት ትንሽ ጋር እየለቀክ ነው እንዴ?
ኧረ ምንም ችግር የለብኝም እኔ። ኧረ በእናትሽ
እንደው እስኪ በእናትህ እንደው አብዲ እዛ ደርሰህ ሂደው ገዝቶ እንደመምጣት ሳትገዛ ትመጣለህ?
ዛሬ መፍትሄ ምንድን ነው?
መፍትሄው ምንድን ነው?
ዛሬ ሳንበላ እንሆናለን። ምን ችግር አለ? እኔ አይርበኝም። ለእኔ እንዳታ
እንዴ ሰው ሳይበላ እንዴት ቀን ሙሉ ይውላል? እኔ ሂጄ ልግዛ እምቢ አልክ።
እኔ እውላለሁ አልኩሽ።
እሺ አንተ ገዝተህና እኔ ደግሞ ገዝተህ መምጣት አልፈለክም። ደርሰህ ተመለስክ። ወንድ ገና ለገና ወንድ ይገባል ብለህ አሪፍ ሀሳብ መጣልኝ። ለምን እኔ እናንተ አንድ ላይ ሄደን ገዝተን አንመጣም?
እኔ እናንተ አንድ ላይ ሂደን ገዝተን ላብስ ቤዛውን ከዛ እንሰራለን ቤት ውስጥ።
ጥሩ ነው። ጥሩ ሀሳብ ነው አመጣሽ። በቃ ልበሽ፣ አሁን አብረን እንመጣለን። በቃ ልበሽ።
አብዲ በቃ ተነስ፣ ይኸው ጨረስኩ።
እሺ ይሻላል። እንደዚህ ጥሩ ነው። ሁሌም እንደዚህ እናደርጋለን።
አዎ የአንድ ላይ ሂደን ገዝተን እንመጣለን።
አንቺ ብያለሁ እንዴ? ምንድን ነው ወደዛ ወደዛ መታይ? መሬት እያየሽ እዚህ ነው አልኩት። እንደዚህ ይኸውልህ፣
እስኪ ልቀቀኝ፣ መንገድ ላይ
ይኸውልህ፣ መንገድ ላይ ይኸውልህ፣ መንገድ ላይ በዚህ መንገድ ላይ አንቺን መትቼ ሰው አንቺ ላይ ቆይ ትሄዳለሽ፣ ደሩሪ መሬት እያየሽ ቆይ መሬት እያየሽ እንደዛ እንጂ መሬት ብቻ ማየት አለ።
አልሄድም። አንተ ራስህ መሬት ነው የማየው።
በቃ መሬት ብቻ
እንደውም ራስህ ገዝተህ ና እንጂ አልሄድም።
ይኸውልህ እዛ ቤት ከሄድሽ ማለት ነው ታገኛለሽ። ሂጂና ወንድ ፍለጋ ነው አይደለም? ሂጂ። ወይም ደግሞ መሬት እያየሽ ከኔ ጋር ማየት።
እየሄድኩ አይደል እንዴ መሬት እያየሁ?
አሁን ትሄዳለሽ ወላ አትሄጂም? ትሄዳለሽ ወላ አትሄጂም?
እየሄድኩ አይደል እንዴ ያለሁት?
መሬት እያየሽ መሬት ብቻ እያየሽ ከኔ ጋር ብቻ ማየት አለ።
እና ይበቃናል።
በቃ እንሂድ ወደ ቤት እንሂድ።
አዎ በቃ እንውጣ። በቃ ራቡ ጠፋልኝ።
ዋራ ራቡ ጠፋብኝ። እኔ ራቡ ጨመረብኝ እንጂ።
ቆይ እሺ በቃ አሁን ሂጅ እሰራለሁ።
አይ ቶሎ በላ አንሺ አንሺ፣ በእናትሽ ደግሞ እዚህ አያስቀምጥም። የሽንኩርትና
ደከመኛ። ታዲያ ምን ላድርግ?
አይ ውሰድ እንትኑን ወደ ማዕድ ቤት ቶሎ በል።
ይኸውልህ ግን ሁለተኛ ከአንተ ጋር የትም ቦታ እንደማልሄድ ነው የምነግርህ። ለምን አስቸገርከኝ? መንገድ ላይ ያ ሁሉ ነገር ለምን እንደዚህ ታደርጋለህ? ቆይ ግን ምንም ያረካ አይመስልህም አይደለ?
ምን አደረኩ? ምን ችግር አለ?
መሬት መሬት ሰው እንዳታይ። ቆይ ግን እንዴት ይሆናል? እሺ እንደዛ ምንድነው ትክክል?
እሱማ ትክክል ነው።
አንተ አይኔን አስረኝ ከዛ ስልደፋ
ለምንድን ነው የምደፋው? እኔ ሀሳቤ ሁሉም እንደዛ አይነት እንትን ስለሆነ ጥሩ ነው።
ታውቃለህ፣ እኔ ምን ያለው ምን ውስጥ ያለው እንደሚመስል ታውቃለህ? ጓንታናሞ ውስጥ ያለው ነው የሚመስለኛል።
ምናማ ውስጥ
ሰምተሃል?
አልሰማም በእውነት።
ጓንታናሞ ውስጥ ያለው ነው የሚሰማኝ። አንተ ነህ እንደዛ እንደ ይሄ ነገር እንዲሰማኝ ያረከኝ አንተ ነህ።
ጓንታናሞ ውስጥ የአንቺ ጓደኛ ከዚህ በፊት ሰውዬው ነው እንዴ? እሱ ነው እንደዛ አንቺን ይጨቃጨቃል ማለት ነው እንዴ? ለካ ከኔ በፊት ጓደኛ ያስክ ማለት ነው። አየሽ፣ አየህ እኔ አውቅ አየህ የኔ ጭንቅላት።
አንተ ጓንታናሞ አታውቅም ሲባልም አልሰማህም እንዴ?
ምኑ
የአሜሪካ እስር ቤት ነው። የአሜሪካ እስር ቤት።
ወይ ውሸት ወይ ውሸት። አሁን አንቺ ማን ነው የአሜሪካ እስር ቤት አንቺን የወሰደ?
አንተ እንደዛ አይነት ነገር ነው እያኖርከኝ ያለው።
ኧረ ተይ በእናትሽ።
እንዴ ቆይ እሺ ምን ይሻላል? እኔ ግን ለማንኛውም ካሁን በኋላ አንተ ከፈለክ ራስህ ገዝተህና ካልፈለክ እዚሁ በራብ እሞታለሁ እንጂ ከአንተ ጋር የትም ቦታ አልወጣም።
ማ እኔ ቤት ከቤቴ ወጥቼ ገና ወንድ ልግባ?
የትም።
አይሆንም። ከወጣን አብረን ነው የምንወጣው።
አኑ አልወጣም፣ አብሬ አልወጣም።
እንወጣለን ብያለሁ።
እንዴት እወጣለሁ እንደዚህ እያደረግከኝ?
አትወጪም እንዴ?
እንዴ እዚሁ ቤት እንደፈለግክ አድርገኝ። መንገድ ላይ ሰው ይሳቅብኝ።
አሁን ትወጣለሽ ወላላ?
አልወጣም።
አብረን ነው የምንወጣው።
እኔ አልወጣም ከአንተ ጋር እንደዚህ እያደረግከኝ አልወጣም። እኔ አዎ አልወጣም።
አትወጪም እንዴ? ቆይ ልክሽን ታገኛለሽ።
እንዴ ምንድን ነው? ቆይ ግን አንተ
አትወጪም እንዴ?
እንዴ አልወጣም። አሁን ቆይ ዱላ ያመጣኸው ለምንድን ነው?
አሁን ካልወጣሽ ጭንቅላትሽ ሁለት ቦታ ማውጣት ነው ፍላጎት።
እንዴ ቆይ አንተ ቆይ የዛሬውን ገዝተን ገና የሚቀጥለው ሳምንት ለምንወጣው ነው አሁን አንተ ይሄን ሁሉ የምትጮኸው?
ምንድን ነው የምትስቂው?
የአሁኑን እኮ በቃ ገዝተን መጣን፣ በቃ አለቀ።
ሳምንቱ ራሱ ትወጣለሽ ወላ አትወጪም?
እንዴ የሳምንቱን እስኪ ያለ ያውቃል። እንኑር እንሞት ምን አሳወቀን? አሁን በእናትህ ዱላህን መልሰህ አንተ ስታስበው ራሱ ለሚቀጥለው ሳምንት ለምንወጣው አሁን ልትማታ ነው?
ታዲያ
ኧረ
እንደዛ ዝም ብሎ የምላቀቅ ይመስልሃል እንዴ? ዝም ብሎ ዘበኛ ሆኜ እንትን መሰለሽ እንዴ? አሁን ቶሎ በልና ስራህን ስርት ስርት አድርግ። እኔ ውጭ ቁጭ ብዬ አንቺን ማጠበቅ ጀምራለሁ። እንደዚህ ነው።
እንዴ ቁጭ አሁንም ወይ ቁጭ ብለህ ልትጠብቅ? ኧረ በእናትህ እስኪ ሂድ አፈርና ቤት ውስጥ ቁጭ በል።
ታዲያ ቤት ውስጥ ወንድ ልጅ መቼ ቤት ውስጥ ቁጭ ማለት ነው? ወንድ ልጅና ቃራ ከተቃጠለ ነው ደስ የሚለው።
ኧረ ለዛ ነው አንተ የምታቃጥለኝ እኔ። ወይኔ ምን አይነት ነገር ውስጥ ነው የገባሁትኝ? ግን እንዴ ሰው መስሎኝ እኔ መከራ ነው ያገባሁትኝ። ምን አለበት እሱ ጋር ያገባ የተዋወቅኩት ቀን እንደው ቀርቶብኝ በነበር። ምን አይነት ህይወት ነው የኖርኩ ምኖር ያለሁት አሁን? ምን አይነት ህይወት፣ ምን አይነት ህይወት እንዴ! አሁን ቁጭ ወጥቶ መንገድ ላይ ቁጭ ይላል። ምን አይነት ሰው ነው ግን ያገባሁት? እኔ ትዳር ብዬ ያገባሁትኝ መከራ ነው ያገባሁት። እንዴ ከእሱ ጋር እንደዚህ ሆኜ እስከ መቼ ነው እሺ የምኖረው? እስከ መቼ? የስህተቶች ስህተት እሱን ያገባው ቀን ነው። አሁንስ እንደ ሁሉ ነገር ነው ያስጠላኝ። እሱ ዘበኝነት ያምርበት ይመስል በር ላይ ዱላ ይዞ ይቀመጣል ሰው እንዳይገባ። እንደዚህ ሆኖ የሚያድነኝ ይመስሉታል። እኔ የሚገርመኝ እኮ ምንም ምንም አላደረኩም። እሱ እንደዚህ ሊጠረጠር የሚያስጠረጥረው ነገር ምንም አይነት ምክንያት የለውም። ዝም ብሎ ፋራ ስለሆነ ብቻ ነው።
አሃ የሚበላው ነገር ሰራሽ?
አልሰራሁም።
ለምን ወይኔ አልሰራም።
አዎ አልሰራሁም።
ወይኔ ጭንቅላትሽ፣ ወይኔ ደግሞ እንዴት እንደሚፈስ ነው ማሳይ ያሳይ። ቆይ ለምንድን ነው የማሰራው እስካሁን?
በጣም ፈርቼ እዛ ማድ ቤት የሚጠብቀኝ የለማ።
ምኑን?
እንዴት ብዬ ምግብ ልስራ?
ለካ በር ብቻ አይደለም ቤቱን ልጠብቅ እንዴ? ተነስ፣ ጠብቅሻለሁ። ተነስ።
ማድ ቤት ስሰራ ትጠብቀኛለህ?
አዎ ጠብቅሻለሁ። ተነስ።
እሺ ና ጠብቀኝ፣ እኔ ቁርስ እሰራለሁ።
ማንም ሰው አጠገብሽ አይደርስም።
እና እንደዚህ ዘበኝነቱ አዋጥቶሃል? ያዋጣሃል?
አሁንም እየፈራሽ ነው እንዴ?
ምን እፈራለሁ? ዘበኝነት እንደዚህ ያዋጣሃል ወይ?
ለአንቺ ምን ይመስልሻል?
እኔማ ምንም አይመስለኝም። እንደዚህ እኮ በቃ ከአሁን በኋላ በየክፍል ስገባ እራሱ እጠራለሁኝ። እሺ
በየክፍሉ ለምንድን ነው የምጠራኝ? ሽንት ቤት ስትገባ እኔን ትጠራኛለህ?
ባው ግድ ነዋ።
ሂድ ለዛ፣ እንደውም አልጠብቅም።
እና ታዲያ እና እኮ እሱ ይሻልሃል።
ሂድ ለዛ፣ እንደውም አልጠብቅሽም።
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your phone.